ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምንሰነበታችሁ። ተስፋዬ ሾው በናሁ ቴሌቪዥን ፕሮግራሙን ጀምሯል። ተስፋዬ ሾው እንግዲህ በአካል ጉዳትና አካል ጉዳተኞች ላይ ትኩረት አድርጎ የሚያቀርብ የቴሌቪዥን ፕሮግራማችን ነው። በዚህ ፕሮግራማችን ላይ የተለያዩ ርዕሰ ጉዳዮች በማንሳት የሚያነጋግሩና የሚያወያዩ ርዕሰ ጉዳዮችን እናቀርባለን። የሚመለከታቸውን ኃላፊዎችም እንጋብዝበታለን። ከዚህ በተጨማሪም ስኬታማ አካል ጉዳተኞችን ስቱዲዮአችን በመጋበዝ ከስቱዲዮአችንም ውጪም እየጋበዝናቸው የህይወት ተመክሯቸውን የምንለዋወጥበትና የምንነጋገርበት መድረካችን ነው። ለዛሬ ወደ እናንተ ይዘንላችሁ የቀረብነው ፒያሳ ጣይቱ ሆቴል ጀርባ ከሚገኘው ከአንድ ሰዓሊ የህይወት ተመክሮ ጋር ያደረግነውን ቆይታ ወደ እናንተ እናቀርባለን። ፕሮግራሙን እንድትከታተሉ በአክብሮት ጋብዛለሁ። ሰዓሊ እስራኤል ወልደ ሚካኤል ስላገኘንህ በጣም ደስ ብሎናል። መኖሪያ ቤት ነው የተገኘነው። ሰዓሊ አካል ጉዳተኛ ነህ። በጣም በርካታ የህይወት ተመክሮች እንዳሉህ ስላንተ ባጠናሁበት ጊዜ ተረድቻለሁና አካል ጉዳት እውነት ምንም ከመስራት የማያግድ ምንም ነገር እንደሌለ፣ በተለይ ደግሞ ለሌሎች አካል ጉዳተኞች ማነቃቃት የመቻል አቅም እንዳለ፣ ከዚህ በተጨማሪ ደግሞ ካንተ ጀርባ ደግሞ ውድ ባለቤትህ ያደረገችልህ ብርታትና ጥንካሬ ለዛሬ እዚህ ደረጃ እንደደረስክ መረጃ ሰምቻለሁኝ። ተሳስቻለሁ እስራኤል?
አልተሳሳትክም በጣም።
ስለዚህ ቆይታችንን ብንጀምር ደስ ይለኛል። እስራኤል የት ነው የተወለድከው? የት ነው ያደግከው? ከዚህ እንጀምር።
እሺ፣ ደስ ይለኛል። እኔ የተወለድኩት ያው አዲስ አበባ ነው። እዚሁ የምታየው ግቢ ውስጥ መኖሪያ ቤት እዚህ ነው። እዚህ ነው የተወለድኩት፣ እዚህ ነው ያደግኩት።
የትምህርት ቤት ህይወት ምን ይመስል ነበር?
የትምህርት ቤት ህይወቴ ቀደም ባለ ጊዜ በልጅነት ማለት ነፍስ ባላወቅኩበት ሰዓት ሊሴ ገብረ ማርያም እንደተማርኩ አውቃለሁ። ከዛ ያው ደህና ቤተሰብ ነበረኝ። የዛ ጊዜ የነበረው ቤተሰቤ በወቅቱ አልዘለቀምና ከዛ ወጥቼ ወደ ዘመድ ቤት ማደግ ጀመርኩኝ። ወደ መነን አካባቢ ማለት ነው። እዛ ቄስ ትምህርት ቤት ገብቼ እንደገና ሀሁ ብዬ ከዛ ከፀሐይ ጮራ አንደኛ ደረጃ፣ ሁለተኛ ደረጃ የካቲት 12 እንደተማርኩ ነው።
ወደ ዩኒቨርሲቲ ወደ ኮሌጅ አልገባህበትም?
እዛ ለመግባት እድል አላገኘሁም።
አካል ጉዳት የደረሰብህ በልጅነት ወይስ ከጊዜ በኋላ ነው?
አካል ጉዳት የደረሰብኝ ከጊዜ በኋላ ነው።
ምክንያቱ ምን ነበር?
ምክንያቱ እስካሁን ድረስ ሊታወቅም አልቻለም። ምንም ይሄን የተባለ ነገር የለም። ምርመራም እያደረግኩ ነው። የተለያየ ሀሳብ የሚሰጡት ይሄን የተባለ ጠለቅ ያለ እንትን መረጃም የለውም እስካሁን።
ምንድነው እግሮች ላይ ነው ችግር ያለው?
እና ከእግሬ ከወገብ በታች መራመድ አለመቻል ነው።
መራመድ አትችልም። በክራንች ነው የምትንቀሳቀሰው።
በክራንች ነው።
ዶክተሮቹ ምንድን ነው ምክንያቱ ነው የሚሉት ብዙ ጊዜ?
ምንም ያሉት ይሄ ነው ያሉት ነገር የለም እስካሁን። MRI የተለያየ ጊዜ ተነስቻለሁ፣ ኤክስሬ ተነስቻለሁ እና በቃ ምንም አይነት መረጃ የለውም እስካሁን። አሁን በመንገድ ላይ ነኝ
ስለዚህ ጉዳት አልባ ነበርክ ማለት ነው።
እና ጉዳት አልባ ነበር።
እንግዲህ ከጊዜ በኋላ የመጣውን አካል ጉዳት መቀበል ላይ በጣም ብዙ ጊዜ ሲቸገሩ እናያለን።
እና በወቅቱ በጣም
አምነህ እንዴት እንደተቀበልክ እንደው ብታጫውተን፣ በወቅቱ የነበረውን ስሜት እስኪ አጫውተን።
በወቅቱ እንደ መጀመሪያ መነሻው ላይ የነበረ ጊዜ ቀላል ነገር ነው እና ከሕክምናም አላደረኩትም፣ አልተከታተልኩም።
አዎ።
96 ዓመተ ምህረት ላይ ማለት ነው። እንደ normal ቀላል ነገር ብዬ ትቼዋለሁ። ከዛ የቀስ በቀስ ቀስ በቀስ ነገሩ እየተቀየረ 98 አቢሲኒያ የስነ ማሰልጠኛ ተመርቄ አንድ አመት ነው የሰለጠንኩት። ከዛ ምንም ያህል ሳልሰራበት ሞራሌም ተስፋዬም በዛን ጊዜ ጭልምልም አለ። በቃ በአንድ ወቅት መነሳት አልቻልኩም ካልጋ ላይ ማለት ነው። እና በጣም እኔ የተቀበልኩትም ከጊዜ በኋላ ነው
አዎ።
እንጂ በጣም ከባድ ነበር በወቅቱ።
ያ ከባድም ብቻም አይደለም፣ ራሱ በቤተሰብ ራሱ የሚደርስብህ አሉታዊ ተጽዕኖችም ይኖራሉ።
እና በጣም እና በቤተሰብም ይደርሳል፣ በአካባቢህም ይደርሳል፣ ስሜት ውስጥ የሚልም ነገርም አለ። ያን ሁሉ መቀበል አትችልም። ከባድ ነው በጣም፣ ፈተናው በጣም የበዛ ነበር በወቅቱ። ግን ያው ህይወት እስከሆነ ድረስ መቀጠል ያለበት መንገድ ደግሞ ይኖራል ብዬ ደግሞ ማሰብ ጀመርኩኝ።
ያቺ ነገር እንዴት ልትመጣ ቻለች ወደ አንተ? አሁን ያ ነው የኛም ፕሮግራም ህብረተሰቡ እንዲማርበትም የምንፈልገው ነገር። መቼም አካል ጉዳት ድሮ የነበረውን እናስታውሳለን። በልጅነት ልምሻ፣ በፖሊዮ እያልን እናወራለን። አሁን ደግሞ የትራፊክ አደጋ መብዛቱ ለአንድ ለአካል ጉዳት እንደ ምክንያትም እየተጠቀሰ ነው። አምኖ መቀበል ላይም እንዴት ወደዛ መጣ? ማለት አንዳንዴ አምኖ መቀበል ከባድ ነው፣ ህይወት ይጨልማል ምናምን ብለህ ነግረህናል እና እንዴት ተቀበልከው?
አምኜ የተቀበልኩት ህይወት ያለ ነፍስ ያለ አእምሮ መስራት ይችላል። በቃ ምንም ማድረግ አልችልም። ያለኝ ምንድነው ያለኝን ነገር መቀበልና ማስተናገድ የምችላቸውን ነገሮች ማስተናገድ መቻል አለብኝ ያልኩት ለራሴ። እና በወቅቱ ደግሞ ሜሮን ነበር አጋጣሚ ባለቤቴ በ normal ሆኜ ጤነኛ ሆኜ ያው ሰላምታ የቅርብ ግንኙነት ባይኖረንም እንዲህ እንግባባ ነበርና ጥሩ እንትን አመለካከት ነበራት ለኔ።
በዛን ጊዜ እኔ በቃ ሙሉ ለሙሉ ቤት ውስጥ ሳልቀመጥ እሷ ጋር ያለኝ ግንኙነት በውጭ ማግኘት ሳቆም ማለት ነው። እሷ እኔ ጋር መምጣት ስትጀምር ሞራል የበለጠ መነሳሳት ጀመረ። ዋጋ መስጠት ጀመርኩ ለራሴ፣ መንገድ መቀየስ ጀመርኩኝ። ዛሬ ላለሁበት ደረጃ ያው አንደኛ የእሷ አስተዋጽኦ አለ፣ ሁለተኛ ደግሞ የኔም ደግሞ ጥንካሬ መጽናት መቻሌ እና ተስፋ ማድረጌ እና ለውጥ ማምጣቴ መቻሌ ነው።
ከእያንዳንዱ ወንድ በስተጀርባ አንዲት ጠንካራ ሴት አለች የሚባለው እውነት ነው።
አዎ እውነት ነው።
በጣም ደስ ይላል። ምናልባት ስለ ስዕል ህይወትህ እናውራ። የስዕል ህይወት የጀመርከው መቼ ነው?
ቅድም እንዳልኩ የስዕል ህይወት የጀመርኩት ምንም ነገር ማለት የአእምሮ ውስጥ የሚቀረጽ ነገር አለ አይደል? ልጅ ሆነህ ምንም ነገር ማድረግ ባትችልበት ሰዓት ያው ሊሴ ገብረ ማርያም ቀለም አለ፣ ብዙ በርካታ ቀለሞች አሉ። እጃችን ላይ ይነከራል ቀለም እና ወረቀት ላይ እናሰፍራለን። ያን የእጃቾቻችን አሻራዎች ስናይ በጣም ያስደስተን ነበር። እሱም አስታውሳለሁ። የሆነ ወቅት እንደማን አንድ ገጠመኝ አለኝ። ተማሪዎቹ በተቀመጡበት አውቄ ይሁን ሳላቅ ምራቅ ተፋለሁ መሬት ላይ ምንጣፍ አለ እና አስተማሪያችን ፈረንጅ ነበረች።
እሺ እሺ።
ትዘጋብኝና ሌሎቹን ለቃ እኔ ላይ ትዘጋብኛለች። እኔ ምንም አልተጨናነኩም፣ አልተበሳጨሁም፣ ምን አላልኩም። ውስጥ ያሉትን ቀለሞች በሙሉ ደፋፍቼ በቃ ቤት class ኡን አበላሸሁት። ማታ የሚያጸዱ ሲመጡን ብቻዬን ነኝ እዛ ውስጥ ያለሁት። ከዛ አውጥተው ዘበኞች ጋር እንዳስቀምጡኝ አስታውሳለሁ። እና ከዛን ጊዜ የጀመረ እንደሆነ ነው ማስበው በውስጥ ስነ ስዕል እና የትም ቦታ ሆኜ በቃ መተው አልቻልኩም።
ስለ ስነ ስዕል ሳወራ በጣም የሰዓሊያኖች ስዕል ለመሳል ራሳቸው mood አላቸው ይባላል። አንዳንዱ ጸጥታን ይፈልጋል። አንዳንዱ ደግሞ ቡና እየተፈላ ስዕል የሚስሉ አሉ። አንዳንዱ ደግሞ ገበያ ዳር ላይ ሆኖ ስዕል የሚስሉ እንዳሉ የማውቀው ጓደኞች አሉ። እስራኤል ምኑ ጋር ነው ስዕል ሲስል ምን አይነት mood ይመጣበታል?
Mood ም እንዳለ ይባላል። ልክ ነው።
ምን አይነት ቦታ ትመርጣለህ?
የኔ ስሜት የነበረው እውቀት ለማግኘት ትምህርት ቤት ሳልገባ በፊት ልጆች ጋር ቁጭ ብዬ ራሴን ነበር ማጫውተው። ጨዋታ ብዙም ያን ያህል ነኝ። እኔ የማጫውተው ራሴን በቃ ማዳመጠው በትንሽ ወረቀት ባገኝ መሞነጫጨር ነው እና ያኛው ደስ ይለኛል። ትምህርት እውቀቱም ካገኘሁኝ በኋላ ደግሞ ያው ፍላጎቱም አቅርቦቱም እቃዎቹ ካሉ ፕሮግራም አድርጋለሁ። ነፃ ጊዜ ሳገኝ በዛ ጊዜ ጀምራለሁ። ከጀመርኩ በኋላ ምንም ችግር የለብኝም። ግን ብዙ እያወራሁኝ መስራት አልችልም። ብቻዬን ስሆን መስራት እችላለሁ።
ስለዚህ ብቻህን ሆነ ጸጥ ያለበት ቦታ ላይ ስዕል መሳል ነው የምትወደው።
ሙዚቃዎች ካሉ
ሙዚቃ ሞቅ ያለ ነው ለስላሳ?
ልክ ለስለስ ያለ classical ቢሆን ደግሞ ደስ ይለኛል የበለጠ።
የበለጠ በጣም ነው ደስ የሚለው። ክቡራትና ክቡራን ተመልካቾቻችን በናሁ ቴሌቪዥን የሚቀርብላችሁ የተስፋዬ ሾው ፕሮግራምን እየተከታተላችሁ ትገኛላችሁ። የዛሬው እንግዳችን ከወገቡ በታች ሙሉ አካል ጉዳተኛ ሆኖ ነገር ግን ደግሞ በስዕል ስራዎቹ እጅግ በጣም ከፍተኛ አድናቆትን ካገኘው ሰዓሊ እስራኤል ወልደ ሚካኤል ጋር የምናደርገውን ቆይታ ወደ እናንተ እያደረስናችሁ ነው የምንገኘው። ከአፍታ በኋላ ስንመለስ ሌሎች ጉዳዮቻችን ደግሞ እናነሳለን። አብራችሁ ተመልካቾቻችን በናሁ ቴሌቪዥን የሚቀርበው የተስፋዬ ሾው ፕሮግራምን እየተከታተላችሁ ትገኛላችሁ። በቀጥታ እንግዲህ ከእስራኤል ጋር አሁንም የምናደርገውን ቆይታ ወደ እናንተ እናደርሳችኋለን። እስራኤል፣ ስለ ስዕል ህይወት እያወራን ያለ ነው። እኔም ስዕል ስለምወድ ነው። አንዳንድ ጊዜ ሰዓሊያኖች በጣም abstract ውስብስብ የሆኑ ስዕሎችን በመሳል ይታወቃሉ። አንዳንዱ ደግሞ የእውነታውን ዓለም የሚስሉም አሉ። አንተ የቱ ጋር ነው ያለኸው?
እኔ ውስብስብ የሆነውም ሳይሆን ያው ከፊል abstract ነው የምሰራው። ያው ከፊል ስውር የሆነ ስዕል ማለት ነው። ሙሉን አልሰውረውም።
አዎ፣ ሳያቸው ስዕሎችን ባህላዊ ነገሮች ላይ ታዘወትራለህ።
እና የዕለት ተዕለት ህይወታችን፣ ገጠመኞቻችን፣ ውጣ ውረዶቻችን፣ የሀዘኖቻችን፣ ደስታዎቻችን ያው የሰው ልጅ በቀን ውስጥ ሊኖሩ የሚችሉት ነገሮች ነው የምናከናውናቸው ማለት ነው። ያው ስሜቶቻችን፣ ደስታዎቻችን አሉ፣ ሀዘኖቻችን አሉ። እነሱን ለመግለጽ ነው።
ሌላው ደግሞ መቼም ሰዓሊ በአሁኑ ዘመን ጥሩ ተጠቃሚ ናቸው ነው የሚባለው። አንድ ስዕል እስራኤል ስንት ነው የምትሸጠው?
ብዙ ተጠቃሚ አይደለሁም። በጣም ተጠቃሚ የሆኑ አሉ፣ professional የሆኑ ብዙ ወደ ውጭም ሄደው የሚሰሩ አሉ፣ እዚህም አሉ እና ብዙ ኤግዚቢሽን በማቅረብም ታዋቂ ትሆናለህ። ያን እድል አላገኘውም፣ ግን ለእኔ እግዚአብሔር ይመስገን በጣም ጥሩ ነው ያለሁት። በጣም ትልቅ ዋጋም አይደለም።
አንድ ስዕል ስንት ነው የምትሸጠው?
አንድ ስዕል ከ5 5,000 እስካሁን ያለኝ ማለት ነው።
5,000 ብር። ትልቁ ስንት ነው የሚሸጠው?
ትልቁ እስከ 20።
እኔ እንደውም ብዙ ጊዜ የሰዓሊያን የአካል ጉዳተኞችን የማየትም እድል ነበረኝ። በተለይ ከብሩክ የሺጥላ ጋር ሌሎችም እንደዚሁ ባሉበት ከነሱ ጋር ተገናኝተህ የስዕል ስራዎችን ያሳየበት ጊዜ የለም?
በጣም ጥሩ። ያለፈው የዛሬ አመት አካባቢ ብሩክ የሺጥላ ጋብዞኝ በራሱ art gallery ጋብዞኝ ጥሩ ጊዜ አሳልፌያለሁ።
አዎ አዎ
ጥሩ ነበር።
የተለመደ ነው ብዬ ነው። ምክንያቱም እናንተ ግሩፓችሁ ጥሩ ነው።
የመጀመሪያ ፕሮግራሙ አድርጎ እንዲያውም የጋበዘኝ ብሩክ የሺጥላ ነው ለኔ።
አዎ አዎ
እኔና አንድ አካል ጉዳተኛ ልጅ አለ። እኔም ተጠቃሚ ሆኛለሁ፣ እሱም ተጠቃሚ ሆኗል።
አዎ። ለምን መሰለህ ይሄን ያነሳሁት እኔ ብሩኬ፣ አንተ እና አዎ እንደዚህ ሆነው ስዕል ያሳዩበት ጊዜ ሁኔታዎች ነበሩ።
እና ብዙ ተመልካቾችም አለምፀሐይ እነሱ ጋር አላሳየውም። እሱ ብሩክ ጋር ብቻ ነው ያሳየሁት።
ብሩጋን ያሳየው።
የመጀመሪያው እድምተኛ ነበርኩኝ።
አዎ
በወቅቱም ጥሩ ሸጫለሁ፣ ደስ ብሎኛል። በጣም ቆንጆ እንትኖችም እንግዶችም ነበሩ፣ አስተማሪዎችም ነበሩ እና ጥሩ ጊዜ ነው ያሳለፍኩት የዛን ጊዜ።
ከሀገር ውስጥ የማን ሰዓሊ አድናቂ ነህ? ብዙ ጊዜ እኔ ምሳሌ ይሄ ነው የሚሉ ሰዎች አሉ።
እኔ ሎሬት አፈወርቅ ተክሌ አደንቃቸዋለሁ። ስራዎቹም ደስ ይሉኛል፣ እደነቅባቸው ነበር በወቅቱ። ጋሽ ወርቁም በጣም አድናቂ ነኝ። ካስተማሩኝም እሳቸው ናቸው። የእሳቸው ስራዎች ቆንጆ ናቸው፣ realistic ም ይሆናል። የህይወታችን ገጠመኞቻችንን የሚሰሩ ናቸው እሳቸው አብዛኛው።
አዎ እስራኤል፣ ስለ ጋሽ ወርቁ ስናነሳ መቼም እሳቸው በጣም ለኢትዮጵያውያን አካል ጉዳተኞች ትልቅ አርአያ ናቸው።
በጣም
ስለሳቸው እንደው ስታስብ ምን ይሰማሃል?
ስለሳቸው በጣም ትልቅ ሞራልና ጽናት ይሰማኛልና ጎበዝ ናቸው፣ ታታሪ ናቸው። ከኔ ለሰው ብሎ የሚያስቡ ናቸው። ለተማሪዎቻቸው ያላቸው ጥንቃቄ፣ ለተማሪዎቻቸው ያለው አድጎ ሲያዩ ደስተኛ ናቸው እና አልሸነፍ ባይ ናቸው። ደግሞ በአጠቃላይ ደግሞ ጎበዝ፣ በጣም ልዩ ታታሪ ናቸው እና እኛ እሳቸውን እያየን ነው እዚህ አሁን እንግዲህ ጥሩ ደረጃ የደረስነው።
አዎ በጣም
በጣም እንትን ለውጥ ያመጣሉ።
በህይወት ተስፋ ቆርጠህ ታውቃለህ እስራኤል?
በህይወቴ እንደ አካል ጉዳተኛ በሆንኩበት ሰዓት የመጀመሪያ ወቅቶች ተስፋ ቆርጫለሁ። ለምን መውጣት ለምጃለሁ። ቤት ስቀመጥ በቃ ብዙ ነገር ቀረብኝ ብዬ አስቤያለሁ። የዛን ወቅት ማለት ነው። ብዙ አልሄድም ግን ለአጭር ጊዜ።
ለምን መሰለህ እንደዚህ ጠየቅኩ? አካል ጉዳተኞች ብዙ ጊዜ ተስፋ የሚቆርጡ ናቸው። አንድ ችግር ሲያጋጥማቸው ቶሎ ብለው ተስፋ መቁረጥና የሰውን እጅ የሚጠብቁ አሉና ያ ነገር እንዳይፈጠር ለማድረግም ጭምር ስለፈለኩኝ ነው። ምናልባት አሁን አንተ ጋር ያለው አካል ጉዳት ከባድ ነው፣ ከባድ ነው ተብሎ ግን እጅህን አልሰጠህም። የሳልካቸው ስዕሎች እንደዚህ በቀላሉ የሚታዩ አይደሉም እና ጠንካራ ለመሆን ራስን ለማዘጋጀት ህይወትን ለማሸነፍ ከእያንዳንዱ የአካል ጉዳተኛ ህይወት ላይ ምንድነው ማድረግ የሚጠበቅብን? ወደ ራሳችን ስንመለከት ስለ ራሳችን እናውራ ብዬ ነው። አካል ጉዳተኛው ጋር የቤት ስራ እንዳለ ስለማሰብ ነው። አሁን አንተ በወቅቱ ችግሮች ሰማይ እንደጨለመብህ የተወሰነ ስታወራኝ ነበር። ግን በቃ ምን ይሁን ህይወት እኮ አለኝ አልክ። ይሄ ነገር እንዴት ልናመጣው እንችላለን? እንዴት ነው ህይወታችን የተሻለ ልናደርገው የምንችለው? አምነን እንዴት ነው የምንቀበለው? እስኪ እሱን አጫውት።
አምነን መቀበል የምንችለው ለራሳችን የምንሰጠው ዋጋ ከፍተኛ መሆን መቻል አለበት። በሁለተኛ ደረጃ ደግሞ የተፈጠርንበት ዓላማ ለአንድ ለአንድ ነው። ውስጣችን ያለ የሆነ ስጦታ ይኖረናል። ያንን ስጦታ አውጥተን መጠቀም ነው። ከሌለንን ደግሞ ያለንበት ነገር አማራጭ ነገሮች ሊኖሩ ይችላሉ። የሰው እጅ ከመጠበቅ ከማጋ ምን አደርጋለሁ መጨረሻዬ ነው ወይ ምናምን እንላለን። መጨረሻ ነን ስንል መጀመሪያ ይኖር የሆነ ነገር መጀመር የምትችልበት መንገድ ይፈጠራል። አበቃ ሲባል አያበቃም የሚል ሀሳብ ይመጣላል። እነዛ ነገሮች እያዳበርን በምንሄድበት ጊዜ ትናንሽ ጭላንጭል የሆኑ ተስፋዎች ይመጣሉ። እነዛ ማሳደግ መቻል አለብን። እነዛን ስናሳድግ የሆነ አንድ እርምጃ መራመድ እንችላለን። ወደ ከፍታ መሄድ እንችላለን። ማድረግ እንችላለን። አቅጣጫዎችን መቀየር እንችላለን። እና የተሻለ ነገር ውስጣችን እንዳለ ማመን ስንጀምር ማድረግ እንችላለን ማለት ነው። እነዛ ደግሞ የሆነ እኛ ያላሰብነው ድጋፍ የሚያስፈልገን ነገር ላይ አንድ ሳናስበው ሊደግፈን የሚችል አካል ሊመጣ ይችላል። ስንበርታ፣ ካልበረታን ግን ሊያነሳን የሚችልም የለም። ለምን ብዙ ነው ሸክማችን። ራሳችን ማነቃቃት ስንጀምር ግን የሆነ ለውጥ ይመጣል። ከሆነ አካልም ሊመጣ ይችላል ወይ ከራሳችን ሊፈጠር ይችላል።
እኔ እንግዲህ እንደዚህ አይነት ጠንካራ የሆኑ ሰዓሊያኖች እንዳንተ አይነት ሰዎች እንዲበረቱ እንዲጠነክሩ ይሄ ፕሮግራም ያበረታታል። ግን እንደዚህ አይነት ትግሎች እየታገልክ በስዕሎች በጣም ጥሩ ጥሩ ስዕሎች ነው የምትስለው። ግን ደግሞ መኖሪያ ቤት ገብቼ ስመለከት አብዛኛው ስዕሎች መቀመጫ የላቸው። በጣም የሚያሳዝነኝ ነገር እሱ ነውና ጋለሪ እንኳን የለህም። የተሻለ ቦታ መንግስትም አልሰጠህም። ይሄ ነገር ከመንግስት ጋር ተገናኝተ መፍትሄ ለማግኘት አልቻልክም?
እሱ እንግዲህ ያው በመንገድ ላይ ነን ያለነው፣ ግን እስካሁን የመጣ ነገር የለም። መስሪያ፣ ማሳያ፣ መሸጫ ቢኖረኝ ደስተኛ ነኝ።
ለምን በየጊዜው ይበላሻሉ። የተበላሸው ዳግም ላይሰራ ይችላል። ግን
አንዳንዶቹ በጣም ተወሽቀው ስላየሁኝ ነው።
የተበላሻሻል። ዝናብም ነበረ። አሁን በቅርቡ ነው የተስተካከለው። ቤቱ እንዳይተው እንደ ቆርቆሮ ነው፣ ያፈሳል።
አዎ
ጎርፍ አለ፣ ጎርፍ ያበላሸዋል። እርጥበት ደግሞ አይወድም። እዛው ነው የምንኖረው። እዛው ጭስ አለ፣ እርጥበት አለ፣ እነዛ ሁሉ አሉ፣ ነፍሳትም አሉ። እነዛ ሁሉ ያበላሹታል። አዋራው አለ፣ ሁሉ ተደራራቢ ነው። የእነሱ ችግር የበለጠ ከኔ ለእነሱ ነው የምጨነቀው። ለምን ለፍቼ ነው የምሰራው፣ ተጨንቄ ነው የምሰራው።
አዎ አዎ
እና ሲበላሹ ሳይ እሱ ያናድዳል፣
አዎ የቀባሃቸው ቀለሞች ራሱ ሌላ ነገር ሆነው የፈሰሱበት ነገሮች ሁኔታ አይቻለሁ።
ይወረዛል፣ ይበላሻሉ፣ ብዙ ጊዜ ይበላሻሉ።
ይበላሻሉ።
እንደገና ደግሞ አሻሽዬ ደግሞ ወይ ላዩ ላይ ቀለም ጨምሬ ያስተካክላቸዋለሁ።
ይሄንን ጉዳይ ለማን ነው የሚመለከተው ሰው ያነጋገርከው?
አሁን የምንኖረው የመንግስት ቤቶች ኤጀንሲ እንትን ነው ቤቶች የምንኖረው። እነሱ ሊደግፉኝ ይችላሉ።
አዎ
ለምን ለአካል ጉዳተኛ ተደራሽ መሆን ይቻላል። በአሁን ጊዜ ባለው በህጉ መሰረት ማድረግ ለሚችሉ ተነሳሽነት ላላቸው ቤቱ
የመንግስት ኤጀንሲ ነው አልከው? ስለዚህ መደገፍ ይችላሉ፣ ግን አልደገፉም እስካሁን።
ይችላሉ። አልደገፉኝም። እነሱ ቢያደርጉልኝ በጣም ደስተኛ ነኝ። መሸጫ ማሳያ፣ ለምን ለእኔም ተጠቅሜ ሌላም ተጠቃሚ ይሆናል፣ መንግስትም ተጠቃሚ ይሆናል። ቀረጥ እንከፍላለን። መነቃቃት የሚገባቸው አካሎች ሊኖሩ ይችላል፣ ይነቃቃሉ። መስራት እንደምንችል ማሳየት መቻል አለብን። መስራት ስንችል ነው ሌሎች ማየት የሚችሉት አይደለም። አለበለዚያ ዝም ከተባልክ ጨለማ ውስጥ መቀመጥ ማለት ነው። አሁን በዝተዋል። ቤት ውስጥ ያሉት ስዕሎች እንዳያቸው በጣም በርካታ ናቸው።
አዎ በጣም። አጠቃላይ ምን ያህል ስዕሎች አሉ?
200 250
ግን የጋለሪ ያለህ ነው የሚሉት።
ያው ያለ ነው። ያው ቃል ገብቶልኛል የተወሰደ አካል ብሔራዊ ሙዚየም እንዲታይልኝ እስካሁን አንድ አመት ሆኖታል። እንግዲህ እስካሁን አልጠሩኝም። እድሳት ላይ ነው ያለው ተብሏል። አልጠሩኝም። ሌሎችም እዚያ በቅርቡ ሂልተን አሳይቼ ነበር ከሰዓሊያኖች ጋር 100 ሰዓሊዎች እና ከነሱ ውስጥም የሆኑ አካሎች አብረን እንደግፋለን አሉ።
አዎ
እስካሁን ምንም የተደረገ ነገር የለም። ያው በሀሳብ ብቻ ነው። ቢያሳዩልኝ ደስተኛ ነኝ። መሸጥ እኮ አይደለም፣ የሰራኸው ሰው አይቶ ስትመጣ አስተያየት ስታገኝ ደስተኛ ትሆናለህ። የሆነ ሞራል ይኖርሃል። ሌላ ለመስራት ትችላለህ። አለበለዚያ ወጥተህ ዛሬ በአንድ አይነት ስዕል የምትሰራ ከሆነ እዛ ቁጭ ካሉ ትንሽ ሞራል ይነካሉ። ወጥተው ሲመጡ ከ10 ወጥቶ ቢመጣ አንድ ስዕል ሊሸጥ ይችላል ወይ ሁለት ስዕል ሊሸጥ ይችላል። በእነሱ ምትክ ደግሞ መስራት ትችላለህ። ዝም ብሎ ከተቀመጥክ ግን ዋጋ የለውም።
ተመልካቾቻችን እስራኤል ወልደ ሚካኤል መኖሪያ ቤቱንም እኛም ተመልክተነዋል፣ እናንተም ታዩታላችሁ። እጅግ በጣም የሚያሳዝኑ ስዕሎቹ በየቦታው ተለጥፈው ተለጥፈው በየስርቻው ገብተው ተመልክተናል። ይሄ ጉዳይ የማን ጉዳይ ነው የሚለው ጥያቄ የሚነሳ ይመስለኛል። እንዲህ አይነት አካል ጉዳተኛ ለራሱም ለቤተሰቡም አልፎ ተርፎ ደግሞ ለሀገርም መስራት እየቻለ ቦታ አለማግኘት ደግሞ ትልቅ በሽታ፣ ትልቅ የሆነ ውድቀት፣ ትልቅ የሆነ ኪሳራ ይመስለኛል። በዚህ አጋጣሚ ግን የመንግስት ኤጀንሲ ትኩረት አድርጎ ቦታውን አይቶለት አፋጣኝ ምላሽ ቢሰጠው የተሻለ ይሆናል ብለን ነው የምናምነው። ምክንያቱም አንድ አካል ጉዳተኛ እንዲህ አይነት እየሰራ ልናበረታታው የበለጠ ደግሞ ልናጠናክረው ይገባናል ብዬ ነው የማስበው። መቼም እንደው እያየንም እንዳላየን አንዳንዴ ደግሞ የተስፋ ዳቦ ብቻ እየተነገረ አካል ጉዳተኛውን ብናኖረው የትም የምንደርስ አይመስለኝም። እስራኤል እውነት በጣም የሳላቸው ስዕሎች ዋጋ ያላቸው ናቸው። ጋለሪ ቢኖረው የሚስልበት ስዕል ቢመቻችለት በጣም በጣም ብዙ እንደውም ለኢትዮጵያውያንም አካል ጉዳተኞች የበለጠ አነቃቂ ይሆናል ብለን ነው የምናስበው። ከዛ በተጨማሪ ደግሞ የሚመለከታቸው ኃላፊዎች ከኃላፊነትም በዘለለ እንዲህ አይነት አካል ጉዳተኞች ሲያጋጥሟቸው ምንድነው ማድረግ የሚገባን፣ በምን አግባብስ መልስ ልንሰጣቸው ይገባናል ብለን እያመንን የተሻለ ነገር ልናስብ ካልቻልን የአካል ጉዳተኞችን ሕይወት እንለውጣለን ማለት ዘበት ይመስለኛል። ስለዚህ ሁላችንም ለእስራኤልም ምንድነው ልናደርግ የሚገባው፣ እንደ ግለሰብም ልታግዙት የምትችሉ ካላችሁ፣ እንደ መንግስትም ደግሞ በመንግስት ላይም ያላችሁ ሰዎች ይህን ጉዳይ ቆም ብላችሁ እንድታስቡበት መልእክታችንን እናስተላልፋለን። እስራኤል እንግዲህ ምክንያቱም ያንተ ጉዳይ የኢትዮጵያ ጉዳይ ነው። አልለመንክም፣ እጅን አጣጥፋ አልተቀመጥክም። ከማንም በላይ እጅግ ምርጥ ስራዎችን እየሰራ ነው። ናሁ ቴሌቪዥን የተስፋዬ ሾው ፕሮግራም ዝግጅት ክፍል ሊያደንቅና ሊያበረታታ ይገባል ብለን እናምናለን። በጣም በርታ ነው የምንለው እኛ። ምናልባት ስለ ስዕል ነው እያወራን ያለነው።
ስለ ኤግዚቢሽን ነው እያወራን ያለ ነውና ከተለያዩ ሰዓሊያኖች ጋር እንደው ወደዚህ መጥተው ካንተ ጋር ተገናኝተው የበለጠ ስራዎችን እንድታሳይ እንደዚህ አይነት ነገር ተነጋግረህ አታውቅም?
ቀደም ብሎ የሰዓሊያን ማህበር ፕሬዚዳንቶቹ ዋናዎቹ መጥተው አይተውኛል እና አባል አድርገው መዝግበውኛል። አሁን በቅርቡ ያልኩ ሂልተን የተዘጋጀው በእነሱ ድጋፍ ነው፣ እነሱ በማሰባቸው ነው።
ስለዚህ እነሱ እኮ ሊመሰገኑ ይገባል።
ለሚያስፈልገው ቦታ ላይ ደግሞ ደብዳቤ የሚጽፉልኝም እነሱ ናቸው። ለሕክምናም ጥቁር አንበሳ እንድከታተል፣ ለቤቶች ኤጀንሲ እንዲደግፉኝ እንዲያግዙኝ የጻፉትም እነሱ ናቸው እና ያው ከጎኔ በጣም ያበረታቱኛል። አስተማሪም ጋሽ ግርማ ሰቦቃ የሚባለው እሱም በአካል ይመጣል፣ ያበረታታኛል።
እንደውም እኮ አንድ ሰው ብቻውን ቢያጨበጨብ የትም አይደርስም። የኢትዮጵያ ሰዓሊያን ማህበር ነው አይደለ? ትልቅ አቅም የሚፈጥረው ማህበሩ ነው። አባል ሆናችሁ በተለይ ደግሞ አካል ጉዳተኛም ተጨምራችሁ ከጉዳት አልባው ጋር እንደዚህ ስዕል በምትስሉበት ሰዓት ላይ መንግስትን ተጽዕኖ ማሳደር ይቻላል። ስለዚህ ያንን እንግዲህ አጠናክሮ የመቀጠል የእናንተ ነው። መንግስት ብቻውን የሚያጨበጭበው ነገር፣ መንግስት ብቻውን የሚወስነው ነገር አይኖርም። እናንተ ግን እየገፋችሁ በሄዳችሁ ቁጥር በተለይ አንተ ጋር ያለው ችግር ማየት አለባችሁ። ያንንም አይተው ደግሞ አፋጣኝ ምላሽ መስጠት ይጠበቅባቸዋል። መጪው ደግሞ ክረምት ነው፣ ዝናብ ይዘንባል፣ ሊፈስበት ይችላል። አሁንም ስዕሎች እንደገና ሊበላሹ ነው ማለት ነውና ስለዚህ የጋለሪ ያለህ ያሉ የሚሉ ስዕሎችህ ጥሩ ጋለሪ አግኝተህ ጥሩ ቦታ አግኝተህ ጥሩ ስዕሎችን ተመልካቾች አይተው አንተም እየገዙህ ህይወትን የምትለውጥበት መንገድ እንዲመቻችልህ እመኛለሁ።
እሺ፣ እኔም እፈልጋለሁ፣ ምኞቴ ነው እሱ እንዲሆን፣ እንዲሆን ደግሞ አምናለሁ።
አዎ አዎ አዎ። እኔ ደስ የሚለኝ ጥንካሬ ስለሆነ ነው እኛም ፕሮግራም እንግዳ አድርገን የጋበዝነው።
እሺ፣ እኔ አመሰግናለሁ።
እንዴት ነው ስለ ትዳር እናውራና ከሜሪ ጋር እንዴት ተገናኛችሁ?
ከሜሮን ጋር ያው ቀደም ብሎ እኔ እግሬም ህመም ሳይኖረው ያው ጉዳት አልባ ሆኜ ያው ትውውቃለን፣ ያው ሰላምታ አለን።
ጉዳት አልባ ሆነ ነው።
የቀረበ ባይሆንም ያው ስገባ ስወጣ ሰላም ትለኛለች፣ እኔም ሰላም እላታለሁ። ከዛ ጊዜ በኋላ በቃ ህመም ላይ እንደሆንኩኝ ትንሽ ሳይጀምረኝ ማለት ነው፣ ሊጀምረኝ አካባቢ ስሜቱ እያለ ያው የጓደኝነት ጥያቄ አቀረብኩላት፣ የማይሆን ሆነ፣
እንዴ እምቢ አለች?
እምቢ አለች እና ከቆይታ ጊዜ በኋላ ታመምኩኝ፣ ቤት ቁጭ አልኩኝ። ያው መጥፋቴ ስታረጋግጥ ማለት ነው። የምታየኝ አካባቢ አልመጣም።
አዎ።
ከዛ ቤት ውስጥ መጣ ስታየኝ ቤት ውስጥ ቁጭ እያለሁ ያና ከሀ እስከ ፐ ነገርኳት ያለውን ሁኔታ ሁሉ፣ እንደዚህ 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 ነው በቃ ይሄ ችግር ነው ምናምን አልኳት። እሷም ደግሞ እንትን አላለች፣ አላንገራገረችም። የጠየቅሽ ጥያቄ ያው ፈቃደኛ ነኝ አለች። እኔም ደግሞ ደስ አለኝ። ግን ከኔ ጋር እንደዚህ አይነት ስቃይ ውስጥ መግባት አትችይም፣ እኔ ፈቃደኛ አይደለሁም፣ ከኔ ጋር መንከራተት የለብሽም፣ መሰቃየት የለብሽም አልኳት። ለምን በጉዳት አልባ ሆኜ ነበር የጠየቅኳት።
አዎ።
ጉዳተኛ ሆኜ ደግሞ ስጠይቃት ለምን የኔን ችግር መልሳ እሷ ልትካፈል ነው እና ማስቸገር ነው የሆነብኝ።
የሚገርመው ግን እስራኤል አቋረጥኩ ይቅርታ እንጂ አካል ጉዳት አልባ ሆነ ስትጠይቃት እምቢ አለችህ፣ ግን አካል ጉዳተኛ ሆነ ስትጠይቃት እሺ አለች።
ና በጣም እና እሱም ደግሞ ትልቅ አስተዋጽኦ ያደረጉት ቤተሰቦቿ ናቸው እና ቤተሰቦቿ በዚህ አጋጣሚ አመሰግናቸዋለሁ።
የሚገርም ነው። ሰው በችግሩ ጊዜ ነው ፍቅር የሚጨምረው ማለት።
እንዲህ አይነት ነገር ሆኖ እሺ ብለሽ እምቢ ብለሽ ከሱ ጎን መለየት ሌላ ችግር ነው። አብረሹ ሁኚ፣ አብረሹ ችግሩን ተካፋይ አሏት እና የእነሱም ውሳኔ የእነሱም ሀሳብ ስላለበት ገፍታ መጣች። ያው ጣልቃ ስትገባ የኔ ሰርቻቸው የነበሩ ስራዎችን ሁሉ ከጓሮ ጥያቸው የነበሩት እንደገና መስራት አለብህ፣ ተስፋ መቁረጥ የለብህም፣ ሞራል ሆነች በአዲስ መንፈስ እና አበረታታችኝ። እየበለ ጥንካሬ መጣ፣ ተስፋ መጣ፣ መስራት ጀመርኩኝ። አብራኝ ሆነች፣ ችግሮችን ሁሉ መካፈል ጀመረች። በቃ ትድናለህ የሚለውን ሙሉ ተስፋ ማሰብ ጀመረች። እኔም ያን ተስፋ ይዤ ደግሞ መጽናት ጀመርኩኝ። ለምን አንድ ሲሆን ምንም ቅድም እንዳልኩ አንድ እጅ አያጨበጭብም፣ ተጨብጭ ባያጨበጭብም አይሰማለትም።
አዎ።
ሁለት ሲሆን ግን ብዙ እንደሆነ ነው የቆጠርኩት። ለምን ችግሮችን በሙሉ እሷ ቀረፈችልኝ። ለምን ስሜቶች አሉ፣ የሚጎዱኝ ስሜቶች፣ ሀሳቦች አሉ። እነዛን ሁሉ ነው የቀረፈችልኝ፣ የራሷን ትታ ማለት ነው። እሷ ሰፊ ጊዜ፣ ሰፊ ቦታ፣ ሰፊ ሀሳብ፣ ሰፊ ቦታ ይኖራት ነበር፣ ብዙ እድሎች ይኖራታል።
አዎ።
ግን ያን ሁሉ ትታ እኔ ጋር ነው የመጣችው። ስለዚህ ለእኔ ብላ እንደሆነ ተረዳው። ያው ሐምሌ 98 ላይ መጨረሻ ማለት ነው ቀለበት አሰርን። ከዛን ጊዜ ጀምሮ አሁን ያው ከኔ ጋር አለች፣ በደስታውም በችግሩም በሁሉም በሀዘኑም።
እንግዲህ ስለ ትዳር ህይወትህ እያጫወትከን ነበረ። ስለ ትዳር ሲባል መቼም ሁለቱ ባልና ሚስቶች መተሳሰባቸው መደጋገፋቸው ነው ህይወትን እየተቃና የሚያደርገው። በተለይ ደግሞ አካል ጉዳተኛ ሆነህ አንተ በፍቅር ህይወት ውስጥ መግባት መቻል፣ አልፎ ተርፎ ደግሞ ወደ ትዳር መግባት መቻልህ፣ ምናልባት በአንተ ቤተሰቦች ወይም በእሷ ቤተሰቦች የደረሰባቸው ተጽዕኖዎች አልነበሩም?
ተጽዕኖቹ አሉ።
ተጽዕኖዎቹ እነማን ምን ምን እንደሆኑ ነገር የበዛው?
ተጽዕኖቹ ያው አካል ጉዳተኛ ስትሆን ቀጥተኛ የሚታየው ከጤናው ባለፈ የገቢ ምንጭ የለህም ነው። ያ የገቢ ምንጭ ከየት ታመጣለህ? ምን አለህ መጀመሪያ ነው የሚባለው እና ያ ደርሶብኛል እና አማረርኩም። የዛን ጊዜም አማረርኩም። ያለኝም ሰው ነበር በወቅቱ፣ እሱም ተጸጸተ። በቃ ለኔ ፈቃደኛ እስከሆነች ድረስ መሆን ያለባት ነገር ሆኗል። አንድ ጊዜ እንደ አንድ ማለት አልነበረበትም እሱ። ለምን ያየበት angle ማግኘት አይችልም ነው፣ በቃ ምንም መስራት አይችልም፣ ማድረግ አይችልም፣ ማግኘት አይችልም ነው ሀሳቡ። እኔ ደግሞ
ከ economically ጋር ይገናኛል ማለት ነው።
ያው በቃ አካል ጉዳተኛ ስትሆን ወጥቶ አይገባም ነው።
አዎ።
ወጥቶ ካልገባ ደግሞ መስራት አይችልም ነው። ሰርቶ ማምጣት ካልቻለ ደግሞ እሱንም ባለቤቱንም መደጎም አይችልም ነው የሚያዩት። ግን ሁለት ስንሆን ግን ምንድነው ማግኘት እንችላለን፣ መስራት እንችላለን፣ እንተጋገዛለን ነው። ያንን አላስተዋለም። እኔ የተረዳሁት ምንድነው እንዲህ ሆኜ ፈቃደኛ ሆና አካል ጉዳተኛ ሆኜ ፈቃደኛ ሆና መምጣቷ ለእኔ ምንድነው አንድ ምዕራፍ ወደፊት መሻገሬን ነው። ያ ወደፊት መሻገሬ ምንድነው ተጋግዘን እኔ መሄድ ባልችል በሀሳብ እረዳታለሁ። እኔ በሀሳብ ያመጣሁትን ሀሳብ ሄዳ ማምጣት ስትችል የሆነ ነገሮች ማምጣት ትችላለች፣ የሆነ ነገሮች ማድረግ ትችላለች። ምን ሆነ ማለት ነው? ህይወታችን ተቃና ማለት ነው።
መሞላላት ነው።
ያው ይሞላል። ለምን ሀሳብ ራሱ ምንድነው ተግባር ይሆናል። ሁሉ ነገር ከሀሳብ ነው የሚጀምረው አይደል?
አዎ።
የሀሳባችን ደግሞ አንድ ላይ ሲሆን ፈቃደኛነቷን እምነቷን በእኔ ላይ ትጥላለች፣ እኔም ደግሞ በእሷ ላይ ደግሞ ሙሉ ነገር እንጥላለሁ፣ ማድረግ እንችላለን እንጂ ከዛ በዘለለ ፈተናው በእሷ ላይ ይበዛል።
እስራኤል፣ ስላንተ ብዙ ነገር መረጃ ስፈልግ ጋዜጦች ላይና መጽሔቶች ላይ ሰፊ ሽፋን ይሰጡሃል። ቃለ መጠይቅ ያደረጉበት ሁኔታዎች እንዳሉ አውቃለሁ። ከቅርብ ጊዜ እንደውም አንዱ አዲስ ልሳን፣ ቀደም ካሉት ደግሞ አዲስ አድማስ ላይ ሰፊ ሽፋን ተሰጥቶ እንደነበረ አይቻለሁና እስኪ ስለሱ አጫውተኝ።
ከዛ በማጋዚኖችና በጋዜጦችም በራዲዮንም ሰፊ ሽፋን ተሰጥቶን ያው ጥሩ ጊዜ ነበረን። በአዲስ ልሳን ላይ በአጋጣሚ ለሜሮን ነው ሰፊ ሽፋን የተሰጣት።
አዎ።
ማለት እኔ በእሷ ነው የቆምኩት፣ እሷ ደግሞ በእኔ በኩል መታየት ጀመረች።
ርዕሱ እንደውም በጣም ደስ የሚል ነበር።
እና ርዕሱ የሰዓሊው መሰላል ነው የሚለው እና ያዩበት angle በጣም የሚገርም ነው።
እስኪ እንደው ተናገረው እሱን። በጣም ደስ ይላል።
ለምን ከየት እንደተነሳንና የት እንደደረስን ያዩበት ማለት ነው።
አዎ።
እና የሰዓሊው መሰላል ያው ከአንድ ደራሲ በዓሉ ግርማ መጽሐፍ ላይ የተወሰደ ሀሳብ አለ እና እሱን እዛ ውስጥ አጠቃለሁኝ ከተውኝ ለእኔ እንዴት አይነት ታሪክ እንደምትሰራ ከኔ ጋር ያላት ውጣ ውረዶችን ሁሉ ተቋቁማ ቀለም ሲያስፈልግ ወታ እንጨት አናጺ ቤት እንጨት አስቆርጣ እንደ ወንድ ማለት ነው አስቆርጣ በልክ አስለክታ አምጥታ ቀለሞችን ሁሉ ገዝታ አቅርባልኝ የመስራት ፍላጎቴን እሷ ደግሞ ጠንካራ ሆኜ እንድታየኝ እንድታገኘኝ በቃ በዚህ ሁሉ ስታበረታታኝ ነው።
አዎ።
ከቤት ባለፈ ማለት ነው። በውጭም ሸራዎች እንጨቶችን አዘጋጅታ አቅርባልኝ ማለት ነው። ለመስራት ጥንካሬ ሆናኛለች። በአዲስ አድማስም እንደዚሁ ጥሩ ሽፋን ተሰጥቶናል። ጥሩ ነበረ የዛን ጊዜ።
ባለቤትህን በአንድ ቃል እንደው ግለጻት ብትባል ምን ትገልጻታለህ?
በቃ ምን ቃል የለም አይባልም። ሁሉ ነገሬ ነች። ለምን አለች ከኔ ጋር አሁንም ወደፊትም ሁልጊዜ ትኖራለች። ስለዚህ ሁሉ ነገሬ ነች። ለምን ችግሮች አይደለም እሷን የሚያሸንፏት፣ የኔ መውደቅ አይደለም የሚያሸንፋት። በቃ ሁሉ ከሁሉም ከችግሮች በላይ አንተ ትበልጣለህ ብላ ስላለች ማለት ነው። የራሷን ሁሉ ትታለች። እኔ በቃ እኔ ጋር ያለውን ነገር ወደፊት የሚመጣው ነገር ተስፋ አድርገዋለች። ደስተኛ ነች። በዚህ እኔ በጣም ደስተኛ ነኝ እና መኮራባታለሁ። የበለጠ ደግሞ አመሰግናታለሁ።
ልጅ ወልዳችኋል አልወለዳችሁ?
ልጅ አልወለድንም።
ወደፊት ለመውለድ ታስባላችሁ?
እሱ እንግዲህ ከእግዚአብሔር ያው ሕክምናዎች ሲቀጥሉ ጤንነት ሲመለስ ተስፋ ይኖረናል ብዬ አስባለሁ።
እኛም ያሰብከው እንዲሳካልህ እንመኛለን። እንደው ስለ ስዕሎችም ስለ ትዳርም ስለ ፍቅር ህይወትም አወራንና ምናልባት እስራኤልን ወደፊት ምን ቦታ ብናገኘው የተሻለ ይሆናል ብለህ ታስባለህ? ምናልባት እንደው እንደዛ ቦታ ደርሳለሁ የምትለው ነገር አለ በስዕል ላይ?
በስዕሉ በኑሮዬም የተሻለ ጤና እንዲኖረኝ እመኛለሁ። የተሻለ ስራ ሀሳብም የተሻለ ስራ ፈጠራም የተሻለ በቃ ህይወት እንዲኖር እመኛለሁ። የበለጠ ደግሞ ከኔ ማለት ሜሮን ባለቤቴ በቃ ገና ጋዜጠኞች ሳይመጡ ምንም ነገር ሳልሰራ ሞራል የነበረ ምንድነው ትድናለህ፣ ሰርተህ ታዋቂ ትሆናለህ፣ ጋዜጠኞች ቤት ይመጣሉ፣ በራዲዮ ትጠየቃለህ፣ ዓለም አቀፍ ሰዓሊ ትሆናለህ፣ በውጭ ሀገር ሁሉ ተጋብዘህ ትሄዳለህ። ሁሉ ያለች በሙሉ ተፈጽሟል። ያው ውጭ ሀገሮች ባይሆኑ ያው ጋዜጠኞች መታችኋል እናንተ፣ በቴሌቪዥንም ታይቻለሁ፣ በቴሌቪዥን በራዲዮም ተቀርጬ በመጽሔት ወጥቻለሁና የሁሉ ምንድነው የእሷ ጉጉት ከመጠን ያለፈ ነው እና ጥንካሬም የሆነኝ ያ ነው። ያ ትንሽ ሀሳቦች ምንድነው ችግሩ እኔ ጋር ስላለ ሸርተት እላለሁ እንጂ እግዚአብሔር እንግዲህ ያው ወደፊት እንደሚያደርገው አምናለሁ። የውጭ የሀገር ውስጥ ባይሆን የውጭ ሀገሩም ይኖራል፣ ታዋቂ ምሳሌ ይሆናለሁ ዓለም አቀፍ።
የሚያስቀና ህይወት ነው ያላችሁ። የመግባባታችሁ ብቻም ሳይሆን ከምንም በላይ ደግሞ መደጋገፉ፣ በተለይ እሷ ደግሞ ከመቼውም በላይ ላንተ ያላት ፍቅር የተለየ መሆኑን ነው እኛም አንዱ ሌላኛው ምክንያት አድርገን ቃለ መጠይቅ ቤት ድረስ እንድንመጣና እንድናደርገው ያሰብነው። አንዳንዶች እህቶቻችን አካል ጉዳተኛ በሚኮንበት ሰዓት ላይ ተስፋ የሚቆርጡ አሉ። ሁል ጊዜ አካል ጉዳተኞች የሰውን እጅ ጠባቂ ያደርጋል። የባለቤት ሜሮን ግን ጥንካሬ የሚገርም ነው። እሷ ራሷን አሳልፋ ነው የሰጠችው ማለት እችላለሁ።
ያው በጣም እውነት ነው።
ድፍረት አይሆንብኝና ይሄ ለሌሎችም አርአያ መሆን ነው። በነገራችን ላይ ፍቅርም ሲባል መተጋገዝ፣ መደጋገፍ፣ ጎዶሎ መሞላላት እንደሆነ ነው የተለያዩ የስነ ልቦና ባለሙያዎችም በተለያዩ መጽሐፍቶቻቸው ላይ የሚገልጹት። ምናልባት ከዚህ በመነሳት የምትለው ነገር አለ?
ከዚህ ያው በትዳር ውስጥ መቃቃር አለ፣ መፋቀርም አለ፣ መቸገርም አለ፣ ብዙ ነገሮች አሉ። እነዛን ሁሉ እንደምንም ነው የምትቆጥራቸው፣ እኔ የምቆጥራቸው። ለምን ያንን ስነ ልቦናም ልምዱ ባይኖረንም ከህይወታችን ውስጥ ከባድ ነገር ሲመጣ እንደ ቀላል አድርገን መሸጋገር የምንችልበት መንገድ እናዘጋጃለን። ማለፍ የምንችልባቸው መንገዶች እናመቻቻለን። ከባድ ነገሮች አሉ አይደለ? በቃ እኔና እሷ ሊያለያይ ቢመጣ ወይም ደግሞ ይሄ ነገር በቃ አደጋ ነው ከዚህ የበለጠ መሄድ አንችልም ቢል ለዛ መፍትሄዎች እንደ ወንድም ነች። ወንድም ወንድ ሊያደርግ የሚችሉ ነገሮች ሁሉ እሷ ታደርጋለች። የውጩንም ሸፍና የቤቱንም ሸፍና በሙሉነቷ ሁሉ ነገር ታደርጋለች። እና ያ ነገሯ ደግሞ እኔ እንዳከብርላት ካከበርኩላት ምንድነው አብራኝ የመኖሯን ነገር እድል ሰፊ አድርገዋለሁ። እኔም ደግሞ ከእሷ ጋር የመኖር እንትን አሰፋዋለሁ ማለት ነው። የሚያቃቅረንም የሚያስቸግረን ነገር አይኖርም። ዝም ብለን በዘለቄታ እንዲኖር ያደረገን መቻቻላችን፣ መስማማታችን፣ እኔ አንቺ እሷ ለእኔ እየተባባለ ማለት ነው። ነገሮችን እያቀለልን ነው የምንሄደው እንጂ ችግሮችን እንደ ችግር አንቆጥራቸውም።
ካንተ ህይወት በመነሳት እንደው ለኢትዮጵያውያን አካል ጉዳተኞች ምን መልእክት ታስተላልፋለህ?
ለኢትዮጵያውያን አካል ጉዳተኞች ቅድም እንዳልኩ ጉዳተኛ ነኝ ብለው ውስን ሀሳብን ውስን መንገድን ይዘው መቀመጥን ያልደግፈውም። ለምን እነሱ ጋር የሆነ ነገር ይኖራል። አቅማቸውን መረዳት መቻል፣ ራሳቸውን ማወቅ መቻል አለባቸው። ማድረግ የሚችሉትን ነገር መሞከር መቻል አለባቸው። መድረስ የሚችሉበት ቦታ መድረስ መቻል አለባቸው። መጠየቅ የሚገባቸው ነገር መጠየቅ መቻል አለባቸው። በአንድ ጊዜ ተስፋ መቁረጥ፣ በአንድ ጊዜ መከተት ወይም ደግሞ በአንድ ጊዜ ለአቤቱታና ለቅሬታ በቃ ራሳቸውን አሳምነው መቀመጥ እንደሌለባቸው፣ ችግሮቻቸው እንደሚቀረፍ ማመን መቻል አለባቸው። ለምን ጽናት ካለ የሆነ ነገር ማድረግ አለ፣ ተስፋ ካለ የሆነ ነገር እንደምታገኝ ማመን መቻል አለብን። በሰዎች ላይ ተደጋግፈህ በራስህም ችሎታ በራስህም ጥንካሬ የሆነ ነገሮች ማለፍ እንደምትችል ማመን መቻል አለባቸው እንጂ ዝም ብሎ መወሰን የለባቸውም ነው የምለው። ለምን አንድ ችግር ሲመጣ አንድ መንገድ እንዳለ ማመን አለብን። ለችግሮች ሁሉ ምንድን መንገድ እንዳለ ነው። ችግሮች ወደ ኋላ የሚጎትቱን አይደሉም በአጠቃላይ፣ ወይም ራሳችን እንድንደብቅ የሚያደርገን ነገር የለም። አለበለዚያ ኮሬ ከሆነን በቃ እንደ ሰው እንደሚጸየፍን መሆን መቻል የለብንም።
በስተመጨረሻ ምን መልእክት ታስተላልፋለህ?
በስተመጨረሻ እንግዲህ እናንተም እዚህ ድረስ መጥታችሁ ስለቀረጻችሁኝ ፈቃደኛ ሆናችሁ ስለመጣችሁ በጣም አመሰግናለሁ። የተባሉትን ጥያቄዎች እንዲሟሉልኝ የጠየኳቸው ጥያቄዎች ደግሞ እንዲደረጉልኝ ደስተኛ ቢሆኑልኝ በመንግስት ቤቶች ኤጀንሲ የሚያስፈልገኝ ነገሮች በጋለሪም ቢሆን ማሳያም ቢሆን መሸጫም ቢሆን እኔ ራሴን ችዬ ከዚህ የበለጠ ደግሞ መስራት እንድችል ይረዳኛል ብዬ አስባለሁ እና እነዚህ ነገሮች ቢደረጉልኝ ደስተኛ ነኝ።
ሰዓሊ እስራኤል ወልደ ሚካኤል ስለነበረን ቆይታ በጣም ከልብ እናመሰግናለን። እንግዲህ ቀጣይ አጠር ያለ ቆይታ የምናደርገው ከባለቤት ጋር የምናደርገው ነው።
በጣም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ።
አመሰግናለሁ። እግዚአብሔር ያክብርልኝ።
ተመልካቾቻችን በቀጣይነት ወደ እናንተ የምናቀርበው የእስራኤል ወልደ ሚካኤል ባለቤት የሆነችውን ወይዘሮ ሜሮንን ነው የምናቀርብላችሁ። ከእሷ ጋር አጠር ያለ ቆይታ አድርገናል። እንድትከታተሉ በአክብሮት ጋብዛለሁ።
እሺ፣ ስሜ ሜሮን ብርሃኑ ግርማ ይባላል። የእስራኤል ባለቤት ነኝ። እንዴት ተዋወቃችሁ እንዴት ነው ላልከው ነገር የተዋወቅነው ከህመሙ በፊት ነው እና የጋብቻ ጥያቄ እንደውም ከህመሙ በፊት ነው የጠየቀኝና አልተቀበልኩትም ነበር። እዛ ጠፋ። ሲጠፋ እኔ ወደ ቤት መጣሁኝ። ስመጣ የእውነት አሟል እንዴ ስለው ትንሽ ትንሽ እያመመው ነበረ። የእውነትም ሳየው አሞታል እና እኔ ነኝ እሱ የጠየቀውን ጥያቄ እኔ ነኝ ገልብጬ አሁን አገባሃለሁ፣ ያን ጊዜ የጠየቀውን ጥያቄ አሁን እኔ ተቀብየዋለሁ ስለው አይሆንም አለሱ። ግን ለምን አይሆንም? የማይሆንበት ምንም ነገር የለም። ምክንያቱም ህይወት ሁልጊዜ በአንድ አቅጣጫ አይደለችም። ደግሞም ንፋስ እንደወደደ ይነፍሳል፣ ድምፁን እንሰማለን። ነገር ግን ከየት እንደመጣ የት እንደሚሄድ አናቀውም። የሰው ጤናም እንደዚሁ ነው። እሱ ኬንያ ነበረ፣ ጅቡቲ ነበረ። ግን ደግሞ ሳይታሰብ አብረን አመሸን። ጠዋት ተነሳ ሲባል ካልተነሳ ይሄ ከባድ ነገር ነው እና የሰው ጤና ልክ እንደ ንፋስ ነው። ግዴታ አካል ጉዳተኛ ነው ብሎ ወይንም ሰው ጸንቶ መገኘት ያለበት በመከራው ጊዜ ነው። ለሰው ልጅ በደስታ ጊዜማ ሁሉም ሰው አለ ከጎንህ። በደህንነት ጊዜ ብዙ ሰዎች አሉ። አይዞህ እኔ ካንተ ጋራ ነኝ እና ከዚህ ቦታ ና ከዚህ እንሂድ የሚልህ ሰዎች በጣም ብዙ አሉ። ግን ዋናው ነገር ተሳስበህ ለዚህ ሰው የማስፈልገው ወይም ለዛች ሰው የማስፈልጋት በዚህ ጊዜ ነው፣ በመከራው ጊዜ ነው ብለህ ስትመጣ ነው። ደግሞ እርግጠኛ ነኝ እግዚአብሔር ለውጥ ያመጣል። ተስፋም እግዚአብሔር ነው። እሱ ስኬጆችን ጥሎ አልሰራም ከዚህ በኋላ እንደውም አልፈልግም በቃ ግንኙነታችን ሁሉ ይቋረጥ ብሎ ነበር። እኔ አይሆንም። ለምንድነው ግንኙነቱ የሚቋረጠው? ነገ እኮ ሌላ ቀን ነው። የተሻለ ጊዜ እንደሚመጣ እርግጠኛ ሁን። ስኬጆችን ሰበሰብኩኝ፣ ስራ ነው ያልኩት እና ያው አሁን ከዚህ ቦታ ላይ ተደርሷል። በጣም ተስፋ በቆረጠበት ጊዜ ብርሃን ይመጣል። በጨለመበት ጊዜ ላይ መንጋቱ አይቀርም፣ ይነጋል። አሁንም በጣም ብዙ ስራዎች አሉ። በጣም ብዙ ቢያንስ ወደ 300 ወደ 250 ጥሩ ጥሩ ስራዎች አሉ። ግን እንደዚህ እየሰራ እንደዚህ አካል ጉዳተኝነቱ አይደለም የከለከለው። እየሰራ የሚቀመጠው ስራ ወይ ምን ልሰራ እችላለሁኝ ያለኝ አልተሸጠም ነው የሚለው የአካል ጉዳተኛ። ሌላው ከሱ የምወድለት ነገር ቶሎ ለነገር አይቸኩልም፣ ዝም ይላል፣ ብዙ መናገር አይወድም። ይሄ ነው በጣም ብዙ ነገር አለ፣ ግን ይሄ በጣም ጥሩ ነገሩ ነው። አይቸኩልም፣ ለእንትንም አይሮጥም፣ ለነገርም አይሮጥም። እኔ እንደውም ኃይለኛ ነኝ፣ እሱ እኔን ያረጋጋኛል እና ይሄ ጥሩ የሱ ባህሪው ነው። ሰፋ ያለ ቦታ ቢያገኝና ይበልጥ ቢሰራ የሰው እድል እኮ ሌላም ስራ ይፈጠራል ማለት ነው። እና እነዚህ ሰዎች ነገ ከነገ ወዲያ እስከ መቼ ስትሄድ መፍትሄ ካልተሰጠ የመጣ ነው ለአካል ጉዳተኛ ጥያቄ ነው፣ ይህን መልስ ስጡን ስንላቸው የተዘጋው ቤት ለሌላ ሰው ነው፣ ግን የተዘጋው ቤት እንደተዘጋ ተቀምጧል። እኛ ግን የጠየቅነውን ጥያቄ መልስ አላገኘንም። እስከ መቼ አቤት ለማን አቤት እንደሚባልም አንዱ ጋር አንዱ ጋር እንደ ጢባ ጢቤ ነው የሚጫወቱት እንጂ አጥጋቢ ነገር አይሰጡህም። አላቸው ቦታ የላቸውም አይደለም፣ ስለማቅ ነበረ እኔም አብሬ ከሰዎች ጋር ሁኜ የጠየኩትና ይህንን መልስ አልሰጡንም። አሁን ደግሞ በዚህ አጋጣሚ ይህን ተመልክተው መልስ ቢሰጡ በጣም ደስተኛ ነን። መስሪያ ማሳያ ያስፈልገዋል። ማአት ስዕሎች ነው ያሉት። እንደወጣውን ጋዜጣም ላይ ወጥቷል፣ መጽሔትም ላይ ወጥቷል። አዲስ አድማስ አዲስ ልሳን አውጥቷል። ይሄ ሁሉ ከሆነ ወዲህ ዩቲዩብ ላይ ወጥቷል። እስከዚህን ድረስ አሁን ያንን አንድ ሰው አይቶታል፣ እርግጠኛ ነኝ አንድ ባለስልጣን አይቶታል። ግን የት ነው የት ነው ብንባባል አንዳችን አንዳችን ተገፋፍቶ የሚሄድ ሳይሆን መያያዝ ቢቻል ጥሩ ነገር ይሆናል ብዬ አስባለሁ።
በናሁ ቴሌቪዥን ሲቀርብላችሁ የነበረው የተስፋዬ ሾው ፕሮግራም ዝግጅታችን ለዛሬ ያዘጋጀው ዝግጅት ይህንን ይመስል ነበረ። እንግዲህ ዛሬ ቆይታ ያደረግነው የነበረው የሰዓሊ እስራኤል ወልደ ሚካኤልና የባለቤቱ የወይዘሮ ሜሮን ብርሃኑ የህይወት ተመክሮ ነው ወደ እናንተ ስናቀርብላችሁ የነበረው። እንደተከታተላችሁት በጣም በርካታ የህይወት ተመክሮዎችን እንዲሁም ደግሞ ከተለይ ከሰዓሊው እስራኤል ጋር ያደረግነው ቆይታ የመንግስት ቤቶች ኤጀንሲ ለሚመለከተው ክፍልም መልእክት ያደረሰበትን ዝግጅት ነው ወደ እናንተ ያቀረብንላችሁ። እንግዲህ የሚመለከታቸው ኃላፊዎችም ጥሩ ምላሽ መልስ ሰጣችሁ፣ እኛም ተመልሰን ያደረጋችሁትን ነገር መልሰን የምናቀርብበት ዝግጅት ወደ እናንተ ይኖረናል። ስለተከታተላችሁን እንዲሁም ደግሞ ጊዜያችሁንም ሰውታችሁ ፕሮግራሙን በመከታተልና ሀሳብ አስተያየት በመስጠት ከኛ ጋር ስለቆያችሁ በጣም አመሰግናለሁ። ሳምንት ሌላ ርዕሰ ጉዳይ ይዘን የምንመጣ ይሆናል። በእኔ በኩል በያላችሁበት መልካም ጊዜ።